የተከበራችሁ ተመልካቾቻችን፣ ባሳለፍነው ሳምንት በሐዋሳና አካባቢዋ እንዲሁም በሲዳማ ዞን አንዳንድ ወረዳዎች በተከሰተ የሰላም እጦት የሰው ሕይወት ጠፍቷል። በአካልና በንብረት ላይም ጉዳት ደርሷል። በልማት አውታሮች፣ በፋብሪካዎችና በሰብል ላይም ጉዳት መድረሱ የሚታወስ ነው። የዝግጅት ክፍላችንም ወደ አካባቢዎቹ ተንቀሳቅሶ ነበር። በምልከታችን ወቅትም ተጎጂዎችን ያነጋገርን ሲሆን የደረሰውንም ጉዳት በተመለከተ አንድ መሰናዶ ይዘን ቀርበናል። ቆይታችሁ ከኛ ጋር ይሁን።
ግጭቱ ጠዋት ነው። ዝግጅቶች፣ መንገድ መዘጋት፣ አንዳንድ ሁናቴዎች ከጠዋቱ ከ2 ሰዓት ተኩል ጀምረው የተፈጠሩ መሆናቸው ግልጽ ነው። ነገር ግን የቤት መፍረስ፣ አንዳንድ ሁናቴዎች መከሰት የጀመሩት ከ6 ሰዓት ተኩል በኋላ ቤት መፍረስ፣ አንዳንድ ሁናቴዎች ችግር እየተፈጠሩ መኖራቸው ይሄ ግልጽና ጉልህ የሆነ ነገር ነው። ያው ለእኔ የደረሰብኝን ሰርቪስ ቤቶች ስምንት ክፍል ያላቸው ፈራርሰዋል፣ እንዳለ የለም። ውስጥ ከውስጥ የሚያድሩትም ሰዎች ንብረት ምንም ነገር ሳይኖር ወድሟል። መኖሪያ ቤት ውስጡ ምንም ነገር የለም። አንድ ማዕድ ቤት ሙሉ በሙሉ ተቃጥሏል። የሁለተኛው ማዕድ ቤት አሁንም ያለው አንድ ንብረት ከእስከ የሚባል ንብረት ምንም ነገር የለም። ባለ ሁለት ጎማ ባጃጅ፣ ሞተር ሳይክል መንቀሳቀሻ የነበረኝ ነገር የለም፣ ውጪ ተቃጥሏል። ምንም ይሄ ነው ተብሎ የቀረ ንብረት የለም። ከአልጋ ጀምሮ ከእህል ጀምሮ ሙሉ በሙሉ ውጪ መቃጠል አደጋ ነው አውጥተው ውጪ ላይ ነው ያቃጠሉት።
1969 እዚህ መጥቻለሁ። እዚህ መጥቼ በአጠቃላይ ስድስት ልጆች እዚህ ወልጃለሁ። ልጆቼ በሰው ሀገር ተውጭ ያመጡት ወርቅ ካዝና እንዳለ በካዝና 500,000 ብር ነበረ የሆነ እቅድ ስንት ዓመት ተፈቅዶ የተቀመጠ የልጆቼ ወርቅ፣ የሶስት ልጆች ወርቅ ተውጪ 300 ግራም ወርቅ ያም ካዝናውን እንዳለ ወሰዱት።
ለወቅቱ ያለ ነገር የምናውቀው ነገር የለም። ጠዋት መጡ፣ ዝጉ አሉን፣ ዘጋን። በቃ ዘጋን። ዘጋን በኋላ ማታ መጥቶ 3 ሰዓት ከምናምን ላይ መጥቶ በቃ ያው እንዳለ ንብረቱ ምንም ወደመ እንዳለ በቃ እኛ ሸሽተን ነፍሳችን ሰው አዳነን፣ ሰው ቤት ሄደን ተደበቀ።
የማይታወቁ በሰልፍ እንዳለ ገብተው ነው የከተማውን ሕዝብ ንብረት ያወደሙት። የሰው ሕይወት አልፏል እና ቤቶች ተዘርፈዋል እና በገጠርም ሆነ በከተማ በርካታ የሰው ንብረት እንደተዘረፈ ነው። እኔ እንግዲህ ያው ከተማ መኖሪያ ቤት አለኝ። የመኖሪያ ቤቴ እንዳለ ወድሟል። ገጠር ላይም ያለው የመኖሪያ ቤቴ ከነ ከብቶቼ ጭምር ከብቶቼ ተዘርፈዋል። የመኖሪያ ቤቴ ተቃጥሏል። ገጠር ያሉት ወላጅ እናቴ በአሁኑ ሰዓት በሌላ በስደት ላይ ነው የምትገኘው። እኔም ያው እዚህ ቤት ስለሌለኝ ተሰድጄ ያው እዚህ በካምፕ ውስጥ ነው የምገኘው።
እናት ታማብኝ፣ እኔ የራሴም ስኳር ህመም አለብኝ። ቤት ተኝቻለሁ። በቃ ተዚህ ጀመሩ፣ ተዚህ ጀመሩ። ምንም እረፍት ሳይሰጡኝ የታችሁ ንብረት ይበልጣል፣ አሁን ታዩታላችሁ። እንዲያለ ወደመ። የመጨረሻ እሷ መግደል ነው፣ እሷ እነሱ ማረድ ነው፣ እነሱ አለመሳፈራ መውጣት ነው እየተባለ እየዛተብኝ በኋላ የሰው ኩሽና እንደማን እናቴ እንደ እንጨት ተሸክሜ ልጄ ተሸክሞ የሰው ኩሽና ገባ። ልጅነት እስከ ዛሬ ድረስ ለፍቼ ልጆቼ በውጭ ስንት በርሜል ስንት በርሜል እቃ ያመጡት እንዲያለ ወደመ።
እኛን አስተምራ ለዚህ አድርሰን የእያንዳንዱ የዚህ ሀገር ነዋሪ እሷን ቤት ያልሰራ እሷ ቤት ያልበላ ሰው የለም። ማንን ሰው ያውቃል? ማንም ይኸው መንገደኛ ጠይቁ እናንተ። ያ ሁሉ የጫነው እቃ አንድ መልፌ ያልቀር ከመኪና ከኋላ ነው የጫኑት። ለዚህ መንግስት አንድ ይበለን። እኛ የለፋንበት መንግስት በየአገሩ የመጣ ሰው እያቋቋመ እኛ ሰርተን ሰው ቤት ጠርገን የመጣንበት እቃ ይሄ ሁሉ ሲጠፋ ገና እሷን እናሳርፋለን እያልን ማለት ገና የምታርፍበት ጊዜ ያለ አባት አሳድገን እናታችን ሰው እናደርጋለን ብለን ምን አደረግን? እስቲ ባበላችን ባጠጣችበት ስንት መቶ ሺህ ብር የለፋንበት የደከምንበት የገዛችው ማሽን እንደዚሁ እንደገና የለፋንበት እቃ እንደዚህ ምን አደረገች? ስኳር በሽተኛ ናት። እሷን እናድናለን ብለን ነው ከሰው ሀገር ተለቅመን የመጣ።
አሁን አዲስ ነገር ነው ይሄ ዱብታና መጣ እንጂ ህብረተሰቡ እንዲህ ያለ ነገር ያለቀሰ ተኔም ያለቀሰ ነው። የሰራው ስራ ሁሉም ያሰራውት እዚህ ዳሌ ነው ያፈሰስ ወድሟል እንጂ ቀላል ንብረት አይደለም፣ ቀላል ንብረት አይደለም። የቤቴ ቁሳቁስ አልና የሰው አደራ የመስጊድ ብር ከ90,000 በላይ ያለ ነው።
የእድር ስልጤ እድር የሚባል አለ። የእሱ ወደ 40,000 ገደማ አለ። ይሄ ሁሉ አውጥቶ አልበቃቸው። የራሴ ተልጆቼ የለቀማ መጡት ከ45,000 በላይ ነበር። ይሄን ሁሉ ወስዶ ለዚህ አላዘኑም። እኔን ወስዶ ሌላ ቦታ ወስዶኛል። እኔ ይሄ ጉድ አለኝ መሆን አላወቅኩም። በዚህ መሀል ነው ይሄን ውድመት አደረሰብኝ። አዝና መሀል ቀዶ ነው ይሄን ያወጡት። ፋይሌ ብዙ መዛግብት የነበረው ይሄን ሁሉ አውጥቶ ለእሳት ነው ያደረጉብኝ። በጣም ትልቅ በደል ነው የደረሰብኝ። ይሄን ያደረሰብኝ የአካባቢ ሰው አይደለም፣ የአካባቢ ነው ብዬ አይደለም። የአካባቢ ወርቅ ሰው ነው፣ ወርቅ ሰው ነው። ይሄ ዱብታ ነው ያመጣብኝ።
Nibirate'ya mitte no mittu nibirate'ya gatinkinni wuddimmi assine giirroye. Kayinni ane annuwiino ahaahi'ya cimmire ama'ya anni'ya cimmirenni Sidaamu konni giddooti ilame lophinohu.
ከቅድመ አያቴ ጀምሮ የኖሩት እዚሁ ነው። እኔም እዚሁ ተወልጄ ነው ያደግኩት። ትዳርም መስርቼ ልጆች የወለድኩት በዚሁ ስፍራ ነው። እኔ የዚህን አካባቢ ባህልና ወግ ይዤ ነው ያደግኩት። ብሔርን መሰረት በማድረግ በተፈጸመብኝ ጥቃት ግን ቤቴንና ንብረቴን ሙሉ በሙሉ ወድሞብኛል። ይኸው ባዶ እጄን ቀርቼ በመጠለያ ውስጥ ነው የምገኘው። በጣም አስከፊ ነው። በጣም አዝኛለሁ።
በሆቴሉ ላይ የደረሰው ጠቅላላ ከታፔላው እስከ መጨረሻ እንጀራ መጋገሪያው ድረስ ምንም ቦታ ሳይተው ጠቅላላ ጉዳት ነው የደረሰብን። ይህም ጉዳት ደግሞ ከፍተኛ በመሆኑ በግምት እኔ ባለሙያ ባልሆንም ከ5 ሚሊዮን በላይ የሚገመት ጥፋት ጠፍቶብናል።
እንደ ሀገር፣ እንደ ቡድንም ይሁን እንደ ግለሰብ ማናቸውም የሚነሱ ጥያቄዎች ሊኖሩ ይችላሉ። ይህን ግን በተረጋጋ፣ በሰከነና በሰላማዊ መንገድ ሊሆን እንደሚገባም አጠያያቂ አይደለም። ይህ ሳይሆን ሲቀር ግን የሰዎች ሕይወት ያልፋል። ሰዎች ከልጅነት እስከ እውቀት ቢያንስ ከ30 እስከ 60 ዓመትና ከዚያ በላይ በሚኖሩበት ያፈሩት አንጡራ ሀብት ግማሽ ቀን ባልሞላ ጊዜ ውስጥ ከጥቅም ውጭ ይሆናል ማለት ነው። በሰሞኑ በደረሰው ጉዳት መንግስትና የጸጥታ አካሉ ቅድመ ዝግጅት ማድረግ የነበረበትን ተጎጂዎቹ ይህን ብለዋል።
ሰላሙ እንደሚመጣ የሚጥረው ማን ነው? መንግስት ነው። መንግስት ከአላህ በታች መንግስት ነው። ለአገሪቷ የሚጠቅመው ከአላህ በታች መንግስት ነው የተሰጠው። ያን በትክክል የሚመራ መንግስት ሆኖ ይህን መምራት አለበት ህዝቡን። እና ይሄንም እሱ ቆራጥ አድርጎ ካደረገ ይሄ ነገር አይመጣም ነበር። ቆራጥ ቢያደርግ ይሄ ውድመት ቀላል ውድመት አለ እንደሚታዩት ነው፣ አይመጣም ነበር። ይሄ ምንድን ነው? ለላ ማለት ነው። የመንግስቱ ለላ ማለት ይሄን አምጥቷል ባይ ነኝ እኔ።
እንግዲህ የወደመው ነገር ወድሟል። በጸጥታው ጉዳይ ትልቅ ጉድለት አለበት። ይሄ ጉድለት ምንድን ነው? እኛ ስንዘረፍና ስንደበደብ ማንም የደረሰልን የለም በጸጥታው ረገድ። እና መጨረሻው ላይ ልዩ ኃይል ደርሶ ነው ከንብረት ቃጠሎ በኋላ የነፍስ ግድያውን ያተረፈን።
መንገድ ያው በነውጥ አንሺዎች የተነሳው ረብሽ መንገድን ከጠዋቱ 12 ሰዓት ጀምሮ ዘረፋ እስከተጀመረበት እስከ ቀኑ 7 ሰዓት ድረስ መንገድ ሲዘጉ የጸጥታው አካል ምንም ሳያረግ ቆሞ ሲያይ ነበር። የአካባቢውን ፖሊስ ሆነ የከተማ አስተዳደሩ መንገድ ሲዘጋ ቆሞ አይቶ፣ ጎማዎች ሲቃጠሉ ከጠዋቱ 4 ሰዓት ዘረፋ እስከተጀመረበት እስከ 7 ሰዓት ድረስ ቆሞ አይቶ ምንም ያደረገልን ነገር የለም። የመከላከያ ሰራዊቱ ከገባ በኋላ የጸጥታ ጥሩ መሻሻል አለው የጸጥታ ሁኔታ።
ከተማዋን manage ከማድረግ አንጻር የቅድመ ዝግጅት ክፍተት አለበት ብዬ ነው የማስበው። ምክንያቱም ቅድመ ዝግጅት ቢኖር ከዚህ የበለጠ የሚያጠቃ ኃይል ያለው እንትን ቢመጣ ሁሉ አገሪቷ ልጠፋ ነበር ማለት ነው። ስለዚህ የነበረው የ preparation weak ነው ብዬ ነው የማስበው። የህግ በላይነት መጀመሪያውንም መኖር ነበረበት ነው ብዬ የማስበው። ምክንያቱም አንድ አደጋ ከደረሰ በኋላ ስለዛ አደጋ ነገር ከመናገር ቅድመ ዝግጅቱ የህግ በላይነት በፊትም መኖር አለበት ነው የሚለው።
ጥቃቱ ሲፈጸም የይርጋለምና የአለታ ወንዶ ፖሊስ ለመከላከል ያደረገው ምንም አይነት ጥረት እንዳልነበር የገለጹት ተጎጂዎቹ ይህ ለምን እንደሆነና ለምንስ ቀድሞ ለመከላከል አልተቻለም ለሚለው ከዞኑ ፖሊስ ምላሽ ለማግኘት ያደረግነው ተደጋጋሚ ጥረት ሊሳካልን አልቻለም። ይህ በእንዲህ እንዳለም በሀገረ ሰላም ወረዳ በተከሰተው ሁከትና ብጥብጥ ፖሊስ ድርጊቱን ለመከላከል ያከናወነውን ተግባር ከተጎጂዎች አንደበት እንዲህ ተገልጿል።
በግጭቱ ላይ የተነሳው የሰው ቁጥር ብዛትና የፖሊስ ቁጥር አይመጣጠንም። በወረዳ ውስጥ ያለው የፖሊስ መጠን ውስን ሲሆኑ በቁጥራቸው እነሱ ከሚቋቋሙት መጠን በላይ ነው። ሙሉ በሙሉ ኃይሉ እነዛ የተደራጁት አንሶ ቢያንስ በ team ነው የሚመጡት። ከ200 እና ከ300 ሰው ቢያንስ በላይ በ team ስለሚመጣ ምንም ከነሱ ቁጥር ለነሱ ራሱ ለህይወት የሚያሰጋ አይነት ነው አመጣጥ። ከፖሊስ አንጻር መሄድ አይቻልም።
ጥቃቱ በደረሰ ጊዜ ግን እኛ የፖሊስ አባላትን በጣም የምናመሰግነው የሰው ህይወት እንዳያልፍ ንብረትም እንዳይዘረፍ በርካታ ትግል አድርገዋል። በእውነት ሊመሰገኑ የሚገባቸው ነው። ቁጥራቸው በማነሱ እንጂ የዚያን ጊዜ እንደውም የዚህ ወረዳ ፖሊስ አዛዥና የወንጀል መከላከል እንደውም የትራፊክ ኃላፊው ሌሎች ሌሎችም በጣም ከፍተኛ ጉዳት ደርሶባቸዋል። አዛዡ እንደውም ለ2 ቀን ታሞ ተኝቶ መጨረሻ ላይ አሁን ነገሩ ከፋ ሲባል ተነስቶ መጥቶ ነው ያው እኛን እንደውም ህይወታችን ለማዳን ከመከላከያ ጋር ያው እንግዲህ ከዚህ በኋላ ያው መከላከያ ተቆጣጥራችሁ የቀረውን ህዝብ ህይወት አትርፉ በማለት ያው ረድተውናል።
በሐዋሳና በሲዳማ ዞን አንዳንድ ወረዳዎች በተከሰተ የሰላም መደፍረስ መልካም ስምና ዝናን የሚያበላሽ ድርጊት ተፈጽሞ አልፏል። ይህ አግባብ እንዳልሆነ በክልሉ መንግስት በሀገር ሽማግሌዎችና በነዋሪዎች የተገለጸ ሲሆን የህግ የበላይነት እንዲከበር መደረግ ስላለበት እንዲሁም በቀጣይ ሰላምን ለማምጣት መሰራት ያለበትን ሀሳብ ተጎጂዎችና የሀገረ ሰላም ወረዳ ፖሊስ አዛዥ ይህን ተናግረዋል።
መንግስት አስተካክሎልን አስተማማኝ ነገር ሰጥቶን አብረን ብንኖር ባይ ነኝ እኔ። እና ከዚህ የበለጠ ነገር ይሄን ምንም ነገር የሚያወጣበት በአካባቢ የሚያወጣበት ነገር የለም። አሁን 60 ዓመት ሊዞር ነው። ይሄን አክል ሲኖር አንድም ነገር ያገኘውን በፍቅር በሁሉም ነገር ተባብረን ነው ያለነው።
ሰላምን ለማምጣት ሁሉም ህብረተሰብ ተባብሮ መስራት አለበት ነው የምለው። ብሔር ተኮር ሳይደረግ ሁሉም ከጎኑ ያለ እኛ ጋር ያጠፉትም ጥፋት የሚታወቅ ስለሆነ እነሱም ላይ አስተማሪ ቅጣት ተሰጥቶ ሌሎች ነገ ድጋሚ ጥፋት እንዳይከሰት ማድረግ አለበት ብዬ አስባለሁ።
ህዝቡ የተለያየ ጥያቄዎች ይኖሩታል። ማንኛውንም ጥያቄ መንግስት በሚሰጠው አግባብ እየታገሱ መከታተል ያስፈልጋል። ነገር ግን በግብታዊነት ተነስቶ ሰላማዊ ሰው፣ ሰላማዊ ኢንዱስትሪ ለብዙ እንግዶች፣ ለቱሪስቶች፣ እነዚህ በ hospitality ኢንዱስትሪ ውስጥ ያሉ service ኢንዱስትሪዎችን affect ማድረግ የስራውን እንቅስቃሴ መግታት ማለት ነው። የኢኮኖሚም system እንደዚሁ ማቋረጥ ማለት ነው እና ያሉትን ጥያቄዎች በመታገስ ተከታትሎ ወጣቱም ይሁን ማንኛውም ይገባኛል የሚለው አካል የመንግስትን ምላሽ በትዕግስት መጠበቅ አለባቸው።
Mangiste higge ayirrissaranna higgete xiniqqaaqe uutankera haylete axabbaqeeti xa'meemmahu. Mangistete malalla'a nootaati irgixanya asse la'eemmahu ani dagarroenke mangiste.
መንግስት ቀደም ብሎ ጉዳቱ እንዳይደርስ ማድረግ ይችል ነበር። አሁን የሆነ ሆኗል። መንግስት ጊዜ ሳይሰጥ በዚህ ጥቃት የተሳተፉትን ሙሉ በሙሉ አድኖ በመያዝ ለፍርድ እንዲያቀርብልንና የህግ የበላይነት እንዲከበርልን እንፈልጋለን። እኛ ከሲዳማ ህዝብ ጋር አንድ ነን። በባህልም በወግም በጋብቻም የተሳሰርን ነን።
ያለንበት የሐዋሳም ምድር ትሁን የሲዳማም ምድር ዞኑ በየቀበሌው በየወረዳው ያለው በመንግስት እጅ በወታደር እጅ ተጠብቃ እንድንኖር ነው የምንፈልገው። እኔ ህይወታችን የማንኛውም የቀረው ሰው ሁሉ።
አብዛኛውን ጊዜ በዚህ በእኛ ወረዳ ላይ ያለውን እንናገር ከተባለ እንደዚህ ያለ ነገር ተፈጥሮ አያውቅም። ይሄ እላፊና እላፊ የሆነው የተፈጠረብን ዘንድሮ ነው። ግን ከዚህ በኋላም ላለው ትልቁ ነገር ምንድን ነው? ህብረተሰብና ፖሊስ፣ ህብረተሰብና መንግስት እያንዳንዱ እጅና ጓንት ሆኖ ወንጀለኞችን ከእስከ ሳይባል የህግ ጥላ ከለላ ስር ላይ እንዲሆኑ እያንዳንዱን ለቅሞ የማውጣት ስራ መስራት አለበት።
ከዚህ በኋላ ያው ይሄ ህዝቡ ለምሳሌ ይሄ ነገር እንደገና ይስተካከል ይቻላል። ከተስተካከለ በኋላ ይህንን ለምሳሌ ይሄ ባለሀብቶች በምን አቅም አላቸው? ከእንግዲህ ምን አምናቸው ነው እንደዛ አድርገው የሚሰሩት? እንደገና ሰርተን አድጋለሁ የሚለው ሰው በቃ ለሱ ኃይላቸው የላቸውም። ምን አስቦ ነው የሚሰሩት? እንደገና ድርጊት ይሄ ይፈጠራል እያሉ እየደነገጡ ቀንም ይሁን ማታም ይሁን ስለሚደነገጡ እንደዚህ አይነት እንደገና እንሰራለን ማለት እኔ እንጃ። ህጉ ይከበር፣ ህጉ ይከበር።
ፖሊስ ከህብረተሰብ ጋር የአንድ ሳንቲም ገጽታ ሆኖ ፖሊስ የሚያደርገውን ክትትል ሲያደርግ ወንጀለኞችን ህብረተሰቡም ከመደበቅ ይልቅ አጋልጦ የመስጠቱ ሁናቴ አንደኛ በአንድነት መተባበር፣ ሁለተኛ ደግሞ ወንጀለኞቹ በሶስት ምስክር የተረጋገጠባቸውና የሚታመንባቸው ከሆነ የማያዳግም እርምጃ ለሌላው ማስተማሪያ እንዲሆን ተደርጎ የሚታይ እርምጃ መንግስት እንዲወስድ አብሮ መሆን።
እኔ በዚህ ላይ የህግ የበላይነት መረጋገጥ አለበት ነው የምለው። የህግ የበላይነት ተረጋግጦ እነዚህ አጥፊዎች እያንዳንዳቸው ተጣርቶ በገለልተኛ፣ በወረዳውም ሳይሆን በገለልተኛ አካል ተጣርቶልን ለፍርድ እንዲቀርቡልን ነው የምንፈልገው። አስተማሪ ቅጣት እንዲያገኙ ነው የምንፈልገው። ምክንያቱም ነገ ከዚህ ብሔረሰብ ጋር እኛ የሲዳማ ብሔር እንጂ ሌላ ብሔር አይደለንም። እኔ ዛሬ እድሜ 55 ዓመቴ ነው። በ55 ዓመቴ አማራ ነህ ተብዬ የምባልበት ምንም ምክንያት የለም። እና ይሄ ስለሆነ እነዚህን ሰዎች ግን የሚለያዩትን ልዩ የፖለቲካ ስራ የሰሩብንን ለፍርድ ቀርበው አስፈላጊውን ህጋዊ ቅጣት እንዲያገኙልን ነው የምንፈልገው።
የተከበራችሁ ተመልካቾቻችን፣ ሰላም ለሁሉ ነገር መሰረት የመሆኑን ያህል በሰላም እጦት የሚፈጠሩ ጉዳቶች ታሪክን የሚያጠለሹ ይሆናሉ። በሀገር የእድገትና የልማት ጉዞ ላይም እንቅፋት ሊሆን እንደሚችል ግልጽ ነው። ስለሆነም ሀገራችን ኢትዮጵያ የተያያዘችውን የለውጥ ጉዞ እውን ሆኖ እንድናየው ሁላችንም የአካባቢያችንን ሰላም ለማስፈን የሁልጊዜ ልማዳችን ሊሆን ይገባል። ሰላም።